ዳኒን ግን እንዳትነካ።
ችግር የለም። በሳይኮሎጂ ሰው መነጫነጭ ሲጀምር ሊያምን ነው ማለት ነው ይባላል እና
ኧረ ተው በእናትህ አንተ ልጅ። አሁን ቀጥል ወደ መልስ።
የመንግስተ ሰማያትን በር መከፈት፣ ከጌታ ከኢየሱስ ክርስቶስ ጋር መታረቅ፣ በሱም በሆነው ስራ ከአብና ከወልድ ጋር መታረቅን አግኝቻለሁ። የመንግስተ ሰማያት የመግባት እድል ተሰጥቶኛል። በፊት አልነበረም፣ ዝግ ነበረ። የሞቱት ሁሉ ወደ ሲኦል ነበር የሚወርዱት። ማንም ወደ ገነት አይገባም ነበር። ኢየሱስ ክርስቶስ ግን መጥቶ የጸብን ግድግዳ አፍርሶ የመንግስተ ሰማያትን በር ከፍቶ ፈያታዊ ዘየማን ዛሬ በገነት ከኔ ጋር ትኖራለህ ብሎ አውጆለት
ለአንተ ነው ጥያቄው። አንተ ምን አገኘ ነው። አንተ ምን አገኘ ነው ጥያቄው።
የመግባት እድልን አገኘው። የክርስቶስ አካል እ?
የት የመግባት እድል? የት የመግባት እድል?
ገነት።
Okay፣ ጸድቀሃል አልጸደቅም? በክርስቶስ ትንሣኤ?
እንግዲህ የእኛ ትምህርት እንደምታውቀው ድኛለው፣ እየዳንኩ ነው፣ እድናለውም ነው።
ጸድቀሃል አልጸደቅክም፣ አልዳንክም አላለህም። ጸድቀሃል አልጸደቅክም ነው ያለ። ድናል አልዳንክም አይደለም ያለ።
Initial salvation አግኝቻለሁ። ያገኘሁትን salvation እየጠበቅኩ ነው።
በአማርኛ መልስ፣ በአማርኛ መልስ።
ጸድቀሃል
ጸድቀሃል አልጸደቅክም?
እኮ ድኛለሁ፣ እየዳንኩ ነው።
ጸድቀሃል አልጸደቅክም?
ይለያያል።
መለስኩኝ እኮ ጥያቄውን perfectly መጽሐፍ ቅዱሱ እንደሚያስቀምጠው በ past፣ በ present እና በ future tense ነው ያስቀመጥኩልህ።
Okay፣ በትንሣኤው ጸድቀሃል አልጸደቅክም?
ሳይሆን ጽድቅ ነው የተባልከው። ጽድቅ ነው እንጂ መዳን አልተባልክም።
ቆይ አንድ ጥያቄ ላንብብለትና አንድ ጥቅስ ላንብብ። ጸድቀሃል አልጸደቅክም? ግን እሱን አንተን ለማጽደቅ ነው የተነሳው አይደለም?
እኮ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ድጋሚ የእግዚአብሔርን ልጅነት አግኝቻለሁ።
ጌታ ኢየሱስ እንድትጸድቅ ነው ወይ የተነሳው? ለጽድቅ አንተን ለማጽደቅ ነው ወይ የተነሳው?
አዎ እኮ ለእኛ ምህረትን እርቅን ለመስጠት ነው ሞት ከሞት
እኮ አንተን እኮ በትንሣኤው አጽድቆሃል ወይ? አንተን ለማስነሳት ለማጽደቅ ነው ወይ የተነሳው ኢየሱስ?
ትክክል። ለእኔ እኔን ለማጽደቅ ነው የተነሳው። ጸድቅ ያለሁም እየጸደቅኩ ነውም እጸድቃለሁም።
አዲስ ትምህርት፣ ጸድቅ ያለው እየጸደቅኩ ነው ጸድቃለሁ። አዲስ ትምህርት ናት። ተመችቶ ሚኪ ለዚህ እኮ ነው።
እየጸደቅኩ የሚለውን ከመጽሐፍ ቅዱስ ያሳየን።
መጽደቅና መዳን synonymous word ናቸው።
እየጸደቅኩ ነው የሚለውን ከመጽሐፍ
I don't know if you don't know።
አይ እየጸደቅኩ የሚለውን ያሳየን ከመጽሐፍ ቅዱስ።
ቆይ ዳኒ በቃ
እየጸደቅኩ ነው።
መዳናቸውን በመንቀጥቀጥና በመፍራት ፈጽሙ ብሎ ሐዋርያው ጳውሎስ አስተምሮናል።
ስለ መጽደቅ ነው የተወራውና እየጸደቅኩ ነው የሚል ከመጽሐፍ ቅዱስ አሳየን።
አዎ፣ እኔ እሱ እየጸደቅኩ የሚለውን ቃል በተደጋጋሚ ስለተጠቀመው በእሱ ቃል ላስረዳው ብዬ ነው እንጂ እኔ መዳን ብዬ ነው የምወስደው ብዙ ጊዜ።
አይ፣ መጽደቅና መዳን ይለያያል። መዳን salvation ነው።
ምንድን ነው መጽደቅና መዳን ማለት?
መጽደቅ Righteousness ነው። ቆይ ቆይ፣ መዳን salvation ነው፣ መጽደቅ righteousness ነውና righteousness የ one time event ነው ወይስ progressive ነው? ጸድቀሃል ወይስ አልጸደቅም?
Righteousness እስቲ አስረዳኝ። Righteousness ቃሉን አላወቅኩትም ወንድም አለ።
መጽደቅ በእግዚአብሔር ፊት ትክክል መሆን፣ ትክክል ሆነሃል አይደለህም ነው ጥያቄው።
አብርሃም ጸደቀ፣ አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ይላል።
እንደሱ ነው። ስለዚህ ጸድቀሃል አልጸደቅም?
አካሄዱን ከእግዚአብሔር ጋር ማለት አካሄዱን ከእግዚአብሔር ጋር አደረገ ካልክ፣ እሱን ካልክ አዎ ትክክል፣ አካሄዴን ከእግዚአብሔር ጋር አድርጌያለሁ።
ስለዚህ ጸድቀሃል ማለት ነው።
አካሄዴን ከእግዚአብሔር ጋር አድርጌያለሁ።
መጽደቅ ነው የተጠየቀው።
አካሄዴን ከእግዚአብሔር ጋር አድርጌያለሁ። ዳንኤል።
እሱ አካሄድ ሌላ ነው። አሁን ጥያቄው
አካሄድ ከእግዚአብሔር ጋር ማድረግ አይደለም። ይቅርታ ዳንዬ፣ ጸድቀሃል ወይ ስትባል አካሄድ ከእግዚአብሔር ጋር ማድረግ ሳይሆን በእግዚአብሔር ፊት ያለ ነቀፋ ሁኖ ያለ ነውር ሁኖ ልክ ሁኖ መገኘት ማለት ነው። በእግዚአብሔር ፊት ምን ማለት ነው? ጸድቀሃል ማለት ተቀባይነት ማግኘት፣ በእግዚአብሔር ፊት ልክ ሆኖ መታየት፣ right in the sight of God ነው።
አሁን ስለዚህ አንተ እያልክ ስለዚህ ጥያቄ በትክክል ካገኘሁት እያልክ ያለኸው እኔ በእግዚአብሔር ፊት በኢየሱስ ክርስቶስ እግዚአብሔር ኢየሱስ ክርስቶስን መነጽር አድርጎ ያለ ነቀፋ ያለ ነውር ያየኛል ነው እያልክ ያለኸው።
Yeah, exactly። አንዳንዴ እኮ እንዴት
ስለዚህ አንተ የፈለግከውን ነፍሰ ገዳይ ብትሆንም በክርስቶስ በኩል ስለምታይ ጻድቅ ሆኜ እታያለሁ እያልክ ነው።
አሁን ስለ ነፍሰ ገዳይነት አላነሳንም። ነፍሰ ገዳይ ሲጀመር ሊሆን አይችልም ክርስቲያን። እሱ አይደለም ርዕሳችን። አሁን ጥያቄው ለእኔ አይደለም ለአንተ ነው። እኔ በክርስቶስ እያየኝ ነው። ከዛ ደግሞ በጸጋው መጽሐፍ ቅዱስ እንደሚል ኃጢአተኝነትና ዓለማዊ ምኞት በሚያስክድ በእግዚአብሔር ጸጋ ሁኜ ኃጢአተኝነትና ዓለማዊ ምኞትን እክዳለሁ። ራስ በመግዛት በጽድቅ እግዚአብሔርን በመምሰል እንድኖር የሚያደርግ ጸጋ አለኝ። በዛ ጸጋ ነው የምኖረው። ጥያቄው በቃ ዞሮ ዞሮ አንዴ ጸድቅ
መካድ by the way መሐላ ነው። መካድ የሚለው ቃል መሐላ ነው እና መሐላ ደግሞ ሊፈርስ ይችላል።
ቆይ ቆይ ቆይ፣ አሁን
አንተ እኮ ነው የተጠየቀው ሚኪ፣ አንተ ነው የተጠየቀው። ለምን ጸድቀሃል አልጸደቅም በክርስቶስ ለምን አትመልስም?
ይህንን እኮ አሮጌውን አቁማዳ እኮ እየቀዳደድኩልህ ነው እኮ በደንብ እንዲገባ አዲስ ቁማዳውን እንዲለብስ።
አሁን ወሬውን ተይውላ ወይ አያድንም አያጸድቅም በል። ክርስቶስ ያጸድቃል አያጸድቅም? በቃ አቅጫውን ተናገሩ። እኛ እኮ ግራ አጋባችሁን።
የክርስቶስ የማዳን ስራማ ቤሊ እኔ ልመስክርልህ በጣም perfect ነው።
እኮ አንተን በእግዚአብሔር
ለመመስከር አይደለም። አንተ ጸድቀሃል በክርስቶስ አልጸደቅም፣ አድኖሃል አላዳነህም?
Perfect የሚለው ቃል በቃ የዳንበት መንገድ እና የማዳኑ ስራ እጅግ በጣም perfect ነው።
የተጠየቅከው አንድ ጊዜ ከዚህ በኋላ አታስደግምም።
ላመነ ሁሉ በነፃ የተሰጠ ላመነ ሁሉ
ችግር ከሌለብህ አንዴ ችግር ከሌለብህ አታድክምም። አንዴ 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 የተጠየቅከው ድነሃል አልዳንክም አይደለም፣ ጸድቀሃል አልጸደክም ነው። ይሄ
ሙለታ ባወራ ከሙለታ ጋር ብንጨርስ አሪፍ ነው። በደንብ ተግባብተናል ከሙሌ ጋር።
እሺ pivot አድርጉ። ወርዱ መጽደቅ በሚለው ላይ
ከሙሌ ጋር ብንቀጥል አሪፍ ነው።
ወደ እንትኑ እንመለስ። ወደ ታምረ ማርያም አገኘው ጆዬ።
Okay፣ ሲያገኘው እንቀጥላለን።
ስለዚህ እኛን ተርጉመው ሙለታ ሙለታ እኛን ተርጉመውና okay በቃ ወደዛ እንሂድ፣ ወደ እንትኑ እንሂድ።
አይ ካላገኘው ልነግረው ብዬ ነው እኔ። ታምር 12 ታምር 12 ላይ ቁጥር 52 ላይ ነው የሚገኘው።
እሺ።
እሰማለሁ።
Thank you ሰያሽ።
ቁጥር 52 ላይ እሱ 48 ነው።
ከ48 ጀምሮ ላንብብላችሁ፣ ታገሱ።
እሺ።
አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራ ጊዜ ስሟ ስም ይህች ናት። በተጠራም ጊዜ የሰማይ ጽናታቸው የምድርም ግዙፍ እስከ ሲኦል መሰረት ድረስ ይናወጣል። ስሟ ሲጠራ ማለት ነው። ቅጠል ንፋስ ባናወጠው ጊዜ እንደሚረግፍ የመላእክት ክንፋቸው ልርገፍ ልርገፍ ይላል ስሟ ሲጠራ። ይህም ስም በተጠራ ጊዜ የፍጡራን መደንገጥ ይቅርና የሁሉ ስልጣን በእጁ የያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጢያኑን በፊቱ አቁሞ የበቀሉን ፍርድ በገለጸ ጊዜ በኃጢያን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሲጠራ ሰምቶ የአደባባይን ፍርድ ትቶ በቸርነቱ በኃጢያን መፍረድን ይተዋል። የፍጡራን መደንገጥ ይቅርና ማለት ነው። ስሙ ሲጠራ ስሟ ሲጠራ ሰማይ ምድር ይናወጣል፣ መላእክት ክንፋቸው ልርገፍ ልርገፍ ይላል። ከዛ ፍርድ ያቆማል እሱ ራሱ ማለት ነው። እንደኔ ያላችሁ ኃጢያን ወንድሞች ሆይ ይላል። እንግዲህ ወዲህ
ቆይ ቆይ ቆይ፣ ተአምር ይስተካከላል እንዴ?
እንሻ ነው የሚለው።
አይስተካከልም እኮ።
እንሻ የ typing ስህተት ነው። አንሻ የሚለው እንሻ ነው የሚለው።
እሺ እንየው። ቆይ ቆይ እንደኔ ያላችሁ ቆይ አንዴ ሚኪ አይ እኛ መስተካከል ብቻ ሳይሆን እንዳለ ቢወጣና የእግዚአብሔር ልጅ የኢየሱስ ትምህርት ላይ ብትጸኑና በሱ ብትድኑ ደስ ይለናል እንጂ እኛ ይሄኛው እንዳይስተካከል አንፈልግም።
ባይስተካከልላችሁ ደስ ይላችሁ ነበር፣ ግን ተስተካክሏል ወገኖች። በሐሰት አንድ አይደለንም። በትምህርቱም እኮ አንድ አይደለንም፣ አንድ አልሆነም።
ቀጥል ቀጥል፣ አንዴ mute አርግና ልቀጥል። እንደኔ ያላችሁ ሚኪ mute አርግ የኔ ወንድም። እንደኔ ያላችሁ ኃጢያን ወንድሞቼ ሆይ እንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ ነው እያለ የቃል ኪዳን እመቤት እሷን ሰጥቶናልና አየህ፣ እማንሻበት ምክንያት እሷን ሰጥቶናልና 16ቱን ሕግጋት ለመፈጸም ባሪያዎች ለመሆን አንሻ። ለምን? በቀትር ጊዜ በመስቀል ላይ ከእመቤታችን እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና ሕግጋቱን መተው ያለብን ከዚህ የተነሳ ነውና እያለ ነው። እሺ፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። Okay፣ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች፣ ይኸው የእግዚአብሔር ባሪያዎች መሆንን አንሻ። ለምንድን ነው ሕጉንም ለመፈጸም የማንሻው? የእግዚአብሔር ባሪያ ለመሆን የማንሻው? እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና። ስለዚህ okay፣ ስለዚህ ምን እናርግ? ሕጉን ከሻር ነው። ስለዚህማ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። የእግዚአብሔር ባሪያ መሆንን አትፈልጉ ወይ?
ጆዬ ጆዬ ከታላቅ ይቅርታ ጋር ቀደም ብለህ ብታነበው ስላሴንም ክጄ ክርስቶስንም ክጄ የሚል ታሪክ አለው እኮ። ከፍ ብለህ ብታነበው አንተ ከ48 ነው የጀመርከው መሰለኝ እና ትንሽ ገመት አድርገህ አንድ እንደው ከ40 ነገር እስቲ ወይም ደግሞ ብታነበው ስላሴን ክደህ፣ ኢየሱስን ክደህ፣ እንደገና ጥምቀትን ክደህ፣ የጌታ እራትን ክደህ ዳነ የሚል ታሪክ አለ። እሱ ላይ ተመስርቶ ነው ይሄ የተጻፈውና ሁለተኛ ደግሞ እድል ትሰጠኛለህ ስትጨርስ።
እሺ፣ እንፈልገዋለን። እዚህ ላይ አውሩ። 16ቱን ሕግጋትና የእግዚአብሔር ባሪያ ለመሆን
ምናልባት እሱ ተአምር ምናልባት ተአምር 110 ላይ ነው ያለው ካልተሳሳትኩ፣ ዳኒ misquote ካላደረግኩ።
ይሄም 110 ነው። እንትን ካላችሁ ምዕራፉን ካወቃችሁ
እኮ 110 ላይ አሁን ዳኒ ያለው ሀሳብ እኮ ተአምር 110 እንደዚህ የሚል አለ።
እሺ።
ሰይጣንም ክርስቶስን ካደው፣ ክርስትናህንም ጥምቀትህንም ሱራፌልና ኪሩቤልንም አምላክን የወለደች እመቤታችን ማርያምንም ካድ ብሎ ሲለው ሁሉንም እክዳለሁ ማርያምን ግን አልክድም የሚል የተጻፈ አለ። ተአምር 110 ቁጥር 14 አካባቢ ላይ።
እሺ፣ ይኸው ያኛውንም አይታችኋል አይደለ? እንግዲህ ህጉን እንሻር ነው የሚለው። ህጉን 16ቱን ህግ ለመፈጸምና የእግዚአብሔር ባሪያዎች ለመሆን አንሽቀዳደም። ምክንያቱም በመስቀል ላይ በተሰቀለ ጊዜ እሷን የቃል ኪዳን እናታችሁ እመቤታችሁ ነዋት ብሎ ሰጥቶናልና የእሷ ባሪያ ለመሆን እንሽቀዳደም ነው የሚለው። ስለዚህ ይሄ ትምህርት የቤተ ክርስቲያኒቱ እንጂ የሆነ ቄስ ምናምን ትምህርት አይደለም። ካወራ ነውም ማለት ነው። የሰንበዴ አይደለም። እስከ 4 ዓመት ድረስ መጥቼ ልጅሽን ከአንቺ ለይቼ እወስደዋለሁና አስቀድሞ ባፍሽ እንደተናገርሽ ለእኔ ብፅዕት እንደሰጠሽው ፈጽመሽ እወቂ፣ ልብ አድርጊ። ሴጣንም ይህም ብሎ ከእሷ ተሰወረ። ሴጣንም የወዳጇ የልጇን ሞት ስለነገራት ጽኑ ሐዘን አገኛት። ልጇንም ባየችው ጊዜ ዕለት ዕለት መራር ለቅሶን ታለቅስ ነበር። ልጇም መራር ለቅሶን ስታለቅስ ሁሉ ጊዜ ባያት ጊዜ ያያት ነበርና ስለዚህ ያደንቅ ይጨነቅ ነበረ። ትነግረውም ዘንድ እናቱን
አግኝቻለሁ guys፣
ጆዬ እሱ ተአምር 110 ነው።
ማስረጃዬን አግኝቻለሁ።
110 ነው።
አሳያችኋለሁ።
ላሳይ።
ተረጋጋ እንጨርስ፣ ተረጋጋ እንጨርስ።
አንዴ ቆይ ታሳየናለህ። ግድ የለም። ይኸው ይሄ 109 ነው አይደል? ይሄ
109ኛ ነው እሱ።
እሺ፣ ቆይ 109 ነው እንዲህ እያነበብኩ ያለሁት።
መሰለኛ። 110 ላይ ሂድና
Okay፣ አዎ፣ ልክ ነው።
110 ላይ ቁጥር 14 ጀምሮ ታገኘዋለህ ሀሳቡ።
110 ቁጥር 14 ይኸውና ቁጥር 14 ሴጣንም
እሱ ነው።
ክርስቶስን ካደው፣ ክርስትናህንና ጥምቀትህንም ሱራፌልና ኪሩቤልን አምላክን የወለደች እመቤትህን ማርያምንም ካዳለው። የነገሩንም ፍጻሜ በሰማ ጊዜ የምድር ሁሉ ንግሥትና እናት እመቤቴ ማርያምንም አልክድም እንጂ ሁሉንም እክዳቸዋለሁ አለው። ሴጣንም ማርያም ካልካድክበት የምትሠራ ሁሉ አይረባም ብሎ ከሱ ተሰውሮ ትቶት ሄደ።
ሰይጣን ከእሱ ከተሰወረ በኋላ በክንዱ ላይ ያለውን ዕንቁ ባህሪ ያይ ዘንድ ያ ነጋዴ ክንዱን ባወጣ ጊዜ ተለውጦ ኖግ ነው የሚለው ሆነ። ስለዚህ ፍጹም ሐዘን አዘነ። ሰዎችን ክብረቴን ገንዘቤን ሁሉ ያጠፋሁት አልበቃኝ ብሎ ሃይማኖቴን ለውጬ ፈጣሪዬን ጌታዬን ክጄዋለሁና ወየታ አለብኝ እያለና እያለቀሰ እያዘነ መንገዱን ሄደ። ሲሄድም በመንገድ የፈረሰች ቤተ ክርስቲያን አገኘና በዚያች ያርፍ ዘንድ ወደ እሷ ገባ። በውስጧም የክብርት ድንግል እመቤታችን ስዕል አየና በዚያን ስዕል ፊት በፍጹም እንባ ባዘነ ልቡናም ይቅርታ በፍጹም እንባ ባዘነ ልቦናም ይቅርታን ግን ገንዘብሽ የሚሆን እመቤቴ ሆይ እኔ በይቅርታሽ አምናለሁ፣ እንዳልከዳውሽ አንቺ ታውቂያለሽ። ከማኅፀንሽ ከወጣ ከልጅሽ ታማልጂ ዘንድ እለምንሻለሁ፣ በፍጹም ልቦናዬ አንቺን ተስፋ አድርጌያለሁና እያለ መሪር ለቅሶን አለቀሰ። ከለቅሶም ብዛት የተነሳ በተኛ ጊዜ ይቅር የምትል እመቤትን አምላክን የወለደች እመቤታችን ከልጇ ጋር ተገለጠችለት። ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ሆይ የዚህን ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው። ጌታም ከመላእክት ጋር ክዶኛልና ይቅር አልለውም አላት። የልጇንም ቃል በሰማች ጊዜ ልጄ ሆይ የዚህን ኃጢያን ምስኪን ኃጢአቱን ይቅር ትለው ዘንድ እለምናለሁ፣ ባጠባኸው በጡቴም እማጸናለሁ እያለች መሪር ለቅሶ በፊቱ አለቀሰች። ጌታችን ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት፣ ከመላእክት ጋር ክዶኛልና ክርስትናና ጥምቀቱንም ንቆ ክዷልና። ይህንም በሰማች ጊዜ ልብሷን ቀዳ ስለ እኔ ብለህ ይቅር ካላልከው ብላ ጡቶቿን አውጥታ ጡቶቼን ቆርጬ እጥላቸዋለሁ፣ ሰማይም ጡት አለ አቤት የሚቆረጥ፣ እጥላቸዋለሁ፣ ፊቶቼንም እሰነጥቃቸዋለሁ አለች። ጌታችንም ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተጠግቶ ታቅፎ ሳማት። የክብርት የእመቤት ምሕረትን እንባ ክብሯን በክብርት መሃል እጁ ጠረገላት እንባዋን። ከዛ እናቴ ሆይ ስለ አንቺ ኃጢአቱን ይቅር ብየዋለሁና አትዘኝ አላት። እመቤታችንም ወደዚያ ሰው ሄዳ ከእንግዲህ ወዲህ ሁለተኛ አትበድል አለችው። ስለ ነፍስ ድህነት በሕይወቱ ሥጋ ሳለ ተነስተ ከእግዚአብሔር ለምነው እያለ ይቀጥላል ማለት ነው።
እንግዲህ ልብ አድርጉ፣ የክርስቶስን ኢየሱስን ደም ያክፋፋ የሚለው ዕብራውያን ላይ ያለው አይነት ታሪክ ነው እዚህ የተፈጸመው።
አይታችኋል።
ክርስቶስን ክዶ መላእክቱን ክዶ፣ ነገር ግን በማርያም አማላጅነት ያው እንደሰማችሁ ጡትም ጭምር ተብሎ ነው መጨረሻ ላይ እንደዳነ ታሪኩ የሚናገረው።
ጥምቀቱንም ክርስትናውንም
ስለዚህ አንድ ሰው
ስለዚህ ትንሣኤ አያስፈልግም።
እግዚአብሔርንም ክዶ
ትንሣኤ አያስፈልግም።
አንድ ሰው ወደ እስልምና ሄዶ ተመልሶ ቢመጣ አይድንም ማለት ነው።
እንደሱ አይደለም የሚለው ክፍሉ ሚኪ።
አያምርብም። አቁም brother።
አይ መልስልኝ፣ አይድንም ማለት ነው ወይ አልኩህ።
No፣ ክፍሉ እንደሱ አይደለም የሚለው እየተነጋገርን ያለ ነው።
ክፍሉ እንደዛ አይደለም የሚለው አውቃለሁ አውቃለሁ።
ቆይ አዳምጣ አዳምጣ።
ግን አንድ ሰው ወደ እስልምና ሄዶ ጌታችንን ስላሴን ሁሉንም ክዶ በአላህ ካመነ በኋላ ወይ እስልምና እኮ
አይ ቆይ ሚኪ ሚኪ ልጠይቀው። ሚኪ
ንስሐ ገባ እኮ አይልም እዚህ ጋር ሰውየው ንስሐ ከገባ
ይኸው
ሚኪ
ይድናል።
ከዚህ በላይ ገና ቀጣይ page አለ እኮ፣ ንስሐ ገባ ይላል።
ሚኪ አዳምጥ።
ቆይ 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 ሚኪ፣ የሚቆረጥ ጡት አለ ሰማይ?
እሱ
እኮ ትበላለች፣ ትጠጣለች፣ ይቆረጣል።
አይ እንግዲህ የአዳምን ስጋ glorified የሆነውን ስጋ ነው ያላት። አሁን
እኮ ይቆረጣል ወይ እሱ? አሁን Glorified
ማስረጃ አለ እንዴ? ቆይ ጆዬ፣
አሁን እኮ ስለ ስጋ መቆረጥ አይደለም point ኣችን።
በትንሣኤ No, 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 no.
ወንድሜ።
No, no፣ እንዴ ከዛ ነዋ የምንጀምረው። ልመናዋ ራሱ ስትለምን ጡቴን ቆርጬ ጥለዋለሁ፣ ልብሷንም ቀደደች። የሚቀደድም ልብስ አላት ሰማይ የሚቀደድም ልብስ አለ እ
የብርሃን ልብሷን የብርሃን ልብሷን
የሚቀደድ ልብስ ነው ያለው ሰማይ።
ይላል መጽሐፉ። እንግዲህ አንተ አላየኸውም፣ እዛ ያዩት ሰዎች ናቸው የጻፉት።
ሰማይ የሚቀደድ ልብስ አለ፣ የሚቆረጥም ጡት አለ ብለህ ታምናለህ?
አምናለሁ። እኔ አሁን አንዲት ቃል አልጥልም ከዚህ መጽሐፍ።
ስለዚህ ጥምቀትን ክዶ፣ እግዚአብሔርን ክዶ፣ ሃይማኖትን ክዶ
ይሄ ምን ይባላል መሰለህ?
ያ እንደዛ ከሆነ
እሷን ብቻ አልክድም። ቆይ አንዴ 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 ቆይ አንዴ ቆይ አንዴ
ወደ እስልምና የሄደውን ሰው መጥራት አትችልም። ምህረት የምታገኝ ከሆነ እና ማለት
ሰው ምሕረት የሚያገኘው በእንደዚህ ሰማይ ጡታቸውን እስኪቆርጡ ድረስ የሚለምኑልህ ካለ ክርስትናን ክደ። ቅድም አንተ ብዙ ነገር ስታወራ ነበረ፣ የወንጌላን አማኞች የማያስተምሩትን። የእናንተ ትምህርት ቤት ግን ሰው ኃጢአትን ሰው እግዚአብሔርንም ቢከዳ ይድናል እያላችሁ ነው።
እኮ አለኝ። ይኸው ማስረጃ አለኝ።
ቆይ ሰው እግዚአብሔርንም
ልክፈትላችሁ። ማስረጃ አለኝ።
ምን አለችለት?
Thank you። በተኛ ጊዜ ከልጇ ጋር በህልም ተገለጠችለት፣ በህልመ ራእይ ተገለጠችለት።
ምን አለችለት? አይልም፣ ህልም የሚል የለም። በተኛ ጊዜ ነው የሚለው።
በተኛ ጊዜ ይላል። ታዲያ ከተኛ በኋላ እንዴት ያያታል ብለህ ነው?
ህልም የሚል የለም። ተገለጠችለት። እሺ፣ ከዛ ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ሆይ የዚህን ኃጢያን ምስኪን ሰው ኃጢአቱን ይቅር ትለው ዘንድ እለምንሃለሁ አለችው።
የዚህን ምስኪን ሰው ይቅር ትለው ዘንድ እለምንሃለሁ አለችው። የልጇም ቃል በሰማች
እሺ ጌታም ከመላእክት ጋር ክዶኛልና ይቅር አለውም አላት። የልጇንም ቃል በሰማች ጊዜ ልጄ ሆይ የዚህን ኃጢያን ምስኪን ኃጢአቱን ይቅር ትለው ዘንድ እለምንሃለሁ፣ ባጠባው በጡቴ እማጸናለሁ እያለች መሪር ለቅሶ በፊቱ አለቀሰች። ጌታችን ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱን ይቅር አልለውም አላት። ከመላእክት ጋር ክዶኛልና ክርስትናውና ጥምቀቱንም ንቆ ክዷልና። ይህንም በሰማች ጊዜ ልብሷን ምን አደረገች? ልብሷን ቀዳ ስለ እኔ ብለህ ይቅር ካላልከው ብላ ጡቶቿን አውጥታ ይላል። ጡቶቿን አውጥታ ልብሷን ቀዳ ጡቶቿን አውጥታ ጡቶቿን ቆርጬ እጥለዋለሁ ፊቶቼንም እሰነጥቃቸዋለሁ አለች። ለዚህ ሰው የሚቆረጥ ጡት አለ ሰማይ፣ የሚሰነጠቅ ፊት አለ ሰማይ፣ የሚቀደድ ልብስ አለ ሰማይ ያልከኝ ነው አይደለ? ሚኪ ሚኪ።
አቤት ጆኒ፣ ምንድን ነው አሁን መጽሐፍ ቅዱስ ያልሆነ የትኛው ምንድን ነው ማለት?
ሚኪ
ጠረገላት። እናቴ ሆይ ስለ አንቺ ኃጢአቱን ይቅር ብየዋለሁና አትዘኝ አላት። Okay። ስለዚህ መጽሐፍ ቅዱስ ላይ
ጆይ አትጨርሰው።
መጽሐፍ ቅዱስ ላይ ቆይ አንዴ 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 ነጎድጓድ mute አድርግ። መጽሐፍ እመቤታችንም ወደዚያ ሰው ሄዳ ከእንግዲህ ወዲህ ሁለተኛ አትበድል አለችው። ስለ ድነት በሕይወተ ሥጋ ሳለው ተነስተህ እግዚአብሔርን ለምነው አለችው ማለት ነው።
ስትገልጠው ሌላ አለ page የሚነበብ።
አሁን እዚህ ላይ ነው መጀመሪያ ኃጢአት ሲሰሩ ሰዎች በደል ሲሰሩ ክደትንም ሲያደርጉ ሲመለሱ ወደ ማርያም እንዲጸልዩና ከዛ እሷ በሰማይ እንዲህ እንደምታደርግ መጽሐፍ ቅዱሳዊ ትምህርት አለ?
አዎ በደንብ አለ።
አሳየኝ።
ኢዮብ ሶስቱን ሰዎች እግዚአብሔር የእናንተን ጸሎት አልሰማም የኢዮብን ነው የምሰማው። የኢዮብን ጸሎት ሰምቶ ምሯቸዋል።
እሱ ምድር ላይ ነው፣ በሰማይ ነው የተጠየቀው።
ጥያቄ ሰማይ ይኸውልህ በኦርቶዶክስ አስተምሮ ሰማይ
ምድር ሳይሆን የተበደለው ማን ነው? ስማ ሚኪ፣ ምድር ላይ ስለሆነ አይደለም። እነሱ ኢዮብን ስለበደሉ፣ ኢዮብን ስለተቹ፣ አንተ ኃጢአተኛ ስለሆንክ ነው እግዚአብሔር የፈረደብህ፣ በኃጢአትህ ምክንያት ነው ሁሉ የመጣብህ ብለው ኢዮብን ያላደረገውን ልቡን ስላቆሰሉ እንደዛ ተባሉ እንጂ አሁንም አንተ እኔን በድለኸኝ አንተ እኔን አስቀይመኸኝ ከሆነ መጀመሪያ ከኔ ጋር ትታረቃለህ፣ እኔ ደግሞ በቃ ይቅር ብዬ ማለት ምን ማለት ነው? ይቅርታ አድርጌለታለሁ ብዬ እጸልያለሁ። ልክ ማቴዎስ ወንጌል ላይ ጌታ ኢየሱስ እንዳለ ወንድምህን ከበደልክ መሰዊያህን አታቅርብ፣ መሰዊያህን አስቀምጠህ ሂድና ከወንድምህ ጋር እርቅ ፈጽም እንዳለ የበደሉት ሰዎች ስለሆኑ ነው። ማንን ነው የበደሉት እነዛ ሰዎች? ኢዮብን። ያላደረገውን አንተ እግዚአብሔርን አጥፍተህ በድለኸው ነው የሁሉን ቁስል የተቀበልክ ብለው ስለነኩት እንደዛ አለ እንጂ ኢዮብ የእያንዳንዱ ሰው ኃጢአት እየተቀበለ ወደ እግዚአብሔር የሚያሳርግ ሰው አይደለም። ስለዚህ ከዚህ አንጻር ተመልከተው፣ ይሄ ማስረጃ ሊሆን አይችልም። ይሄ ማስረጃ ሊሆን
ማስረጃውን
አይችልም። ቀጥሉ ወንድሞች።
ሚኪ፣ እሺ ሚኪ ሰምተኸኝ ከሆነ ጥያቄ ሰምተኸኝ ከሆነ እንግዲህ ኃጢአት የሰራ ሰው ኃጢአቱን ይናዘዝ የሚለው በሰማይ ወዳሉት ቅዱሳን ነው። ይጸልይ ይናዘዝ። ከዛ ልብሷን ቀዳ ጡቷንም ቆርጬ ጥላለሁ በሚል ይቅር የማይለውን ኃጢአት
ይቅር ላለ ማለት ፈልጎ ነበር እግዚአብሔር።
Okay። ስለዚህ ይቅር አልልም የሚልበት ጌታ በዛን ያህል ቆይ ጡቴን ቆርጬ ጥለዋለሁ ባትል እኮ ይቅርታ አያደርግለትም። አይዞሽ ቁጭ ሙሉን ቀስ ጡቴን ቆርጬ ጥለዋለሁ ነው ያለችው። ልብሷን ቀዳለች፣ ጡቷን አውጥታለች። ጡቷን እንዳወጣች ታምናለህ አይደል?
አዎ ይላል መጽሐፍ።
ከዛ ልብሷንም ቀዳለች።
ትክክል ይላል።
ከዛ ቆርጬ ጥለዋለሁ ነው ያለችው።
አዎ።
ቆርጣ ከምትጥለው ብሎ ነው ከዙፋን ወርዶ ይቅር አልኩት ያለ።
ሰማይ ላይ ቢላ አለ?
ትክክል።
ሰማይ ላይ ቢላ አለ? በምንድን ነው የምትቆርጠው?
ሁሉም አለ፣ ሁሉም አለ ማለት ነው እንግዲህ
እሺ ሚኪ አንዴ
Okay ነጎድጓድ መቀጠል ትችላለህ።
እሺ በጣም
ሚኪ ቆይ እንጨርስ።
ግን ማስረጃ
አንዴ ነጎድጓድ
ያው ነው፣ ችግር የለውም። እኔና ሚኪ አንድ ስለሆነ
አንዴ አንዴ ችግር የለም።
በጣም ዘግናኝ ነበር ያመጣሁላችሁ።
ቆይ አንዴ
ያው ላለመስማት ፈልጋችኋል። Okay።
ቆይ አይደለም፣ ይሄንን እኮ ነው ይሄን ሚኪ መጽሐፍ ቅዱስ ላይ አለ ወይ ነው ያልኩህ። ይሄ
ምን የሚል?
በሰማይ የሚቀደድ ልብስና የሚቆረጥ ጡት እንዳለ መጽሐፍ ቅዱስ ምን ፍንጭ ይሰጠናል?
ለምሳሌ በሰማይ ክርስቶስ ደም የነካው ልብስ ለብሶ ታየ ይላል። ዮሐንስ ራእይ ላይ ደም እንዳለ ያሳያል።
እኔ ያልኩ የሚቀደድና ክርስቶስማ እንደታረደ በግ ቆሞ ምናምን ይለናል እኮ፣ ስለታረደ እንደታረደ በግ ቆሞ እንደዚህ እንደዚህ ይለናል። ስለ ፍርዱ ይነግረናል።
ቅድም እኮ አልሰማኸውም። ብርሃን ነው፣ የብርሃን ልብስ ነው ያለው። በእኔ ብርሃን ልብስ ደግሞ ይቀደዳል ወይ ነው። የብርሃን ልብሷ እኮ ነው ያለው ቅድም።
እኮ እኮ የሚቀደድ ልብስ ነው።
ልብስ ከዚህ አይደለም።
እሱ እኮ ነው ጥያቄ ነው።
ራእይ ይሄ ማለት
የብርሃን ልብስ ነው። የብርሃን ልብስ ደግሞ ይቀደዳል ወይ?
ምን አለ መሰለህ፣ ለሰው ልጆች understand በሚያደርጉት መልኩ በሰውየው ሕሊና ድንግል ማርያም
አንድምታ አለው። ይሄ አንድምታ አለው። ይሄ ታምረ ማርያም አንድምታ አለው።
በህልሙ ነው ያየው።
አንድምታ አለው ወይ? ታምረ ማርያም አንድምታ አለው?
አለው። አዎ አለው መሰለኝ አለው።
የለውም። አንድምታ የለውም።
ታምረ ማርያም
አንድምታ የለውም።
የት ነው ያለው? አምጣ እስኪ፣ የት ነው ያለው?
አንድምታ ስለ የተጻፈ
ታምረ ማርያም አንድምታ የለውም።
አባቶች ይሄንን ትምህርት የሚሰጡበት እንትን አለው። አንደኛ
እሺ፣ ለማንኛውም ቆይ እችን ብቻ ነው። እሺ፣ ይሄ አስተምሮ የቤተ ክርስቲያኒቱ አስተምሮ ነው አይደል?
ታምረ ማርያም እኮ በጣም ትልቅ ትልቅ መጽሐፍ ነው ቤተክርስቲያናችን።
ይሄ የቤተ ክርስቲያን አስተምሮ ነው። የቤተ ክርስቲያን አስተምሮ ነው። በደንብ ስሙ። እንግዲህ በወንጌላውያን አማኞች ውስጥ እንደፈለገ ኃጢአት ስሩ፣ በቃ አንዴ ዕዳችሁን ከፍሎላችኋልና ስሩ ብለው ያስተምራሉ ብሎ የአብያተ ክርስቲያናትን ትምህርት ሲነግረን መረጃ አጥቶ ነበር። እኛ ግን የቤተ ክርስቲያኒቱን መረጃ ነው ያቀረብነው። ስለዚህ በኦርቶዶክስ ምን ቆይ በኦርቶዶክስ ምን ይታመናል? በሰማይ የሚቀደድ ልብስ አለ። ጡትህን አውጥተህ መቁረጥ ትችላለህ። የሚቆረጥበትን መቁረጫ አለ፣ መቁረጥም ትችላለህ።
ጆኒ ማለት አንዳንድ ጊዜ ፍትሃዊ መሆን አለብን። ይሄ ሰውዬ እያየ ያለው በህልሙ ነው።
አሁን እኔ እኮ
ማርያም በገነት ውስጥ በስጋ እንዳለች ማስረጃ አለ?
የቤተክርስቲያን ትውፊት እንደዛ ነው የሚነግረን።
የትኛው ትውፊት? የትኛው ትውፊት? በስም ጥራው።
አይ ቤተክርስቲያናችን ትውፊት መጥራት አያስፈልገኝም።
እኮ መቼ የት የተጻፈው? መቼ የት የተጻፈው?
ትውፊት ነው እኮ በቃል በቃል ሲወርድ ሲዋረድ የመጣው ትውፊታችን።
እኮ የትኛው አባት በምን መልኩ የተናገረው? Brother፣ ትውፊት እኮ ይጻፋል brother፣ የተጻፈ ትውፊት አለ።
አንተ የትኛው አባት ጥምቀት አያድንም ብሎ ነው አንተ ጥምቀት አያድንም የምትለው?
የተጠየቅከውን መልስና በጥምቀትም ስጠብቅህ አልመጣህም brother። አሁን ይሄንን መልስ። አሁን የትኛው ማርያም በስጋ እንዳለ ከኢየሱስ ሌላ በገነት ውስጥ አንዴ ቆይ፣ አንዴ አንዴ አንድ ጊዜ ቆይ፣ አንዴ በገነት ውስጥ አንዴ ቆይ፣ በገነት ውስጥ ከኢየሱስ ውጪ በስጋ ያለ ማን ነው ንገረኝ።
ማርያም ስጋና ደም ድንግል ማርያም።
ማስረጃ ማትገምት ከሆነ ማለት ነው እኮ ትውፊት በየትኛው
ማስረጃ ልሰጥህ እችላለሁ። Actually ከቤተክርስቲያን መጽሐፍት ግን
የትኛው መጽሐፍ? እሺ እኔ ልርዳህ፣ እኔ ልርዳህ ወይ?
አረ ምንም ችግር የለውም። አንተ የእንትናን የምንድን ነው ይሄ እነዚህ
Proto Evangelium of James አይደለም። Forget that። ሌላ ሌላ
እሱ ልትለኝ ነው። ምን አለ ሌላ?
እሱም ሐሰተኛ መጽሐፍ ነው እኮ። ስለዚህ
ጥምቀት ለድነት ብለው ያምናሉ። አንተ ከየት መጥተህ ነው?
የመጨረሻ ጥያቄ
ነገረ ድነት ላይ እኮ ነው አንተ የተለየው። እኔ እኮ ነገረ ማርያም ላይ ነው ያለው።
አንድ ጊዜ ችግር የለውም።
አንተ ነገረ ድነት ዶግማ ላይ እኮ ነው ያለው። አይ የእንትኑን ነው እንጂ የእናንተን
እንትን እንጂ ማርያም ተነስታለች።
ፍሬ
ማርያም